ስለ ቢዝነስ ባወራ ቢዝነስ ውስጥ success ወይም ደግሞ ስኬት ምን እንደሆነ ቢዝነስ ውስጥ ኖሬበት አይቼዋለሁ። Failure መውደቅ ደግሞ ምን እንደሆነ አይቼዋለሁ። በህይወታችን የሚራቡ ሶስት ዋና ዋና አካላት አሉ። ሁለት ነገሮች አሉ። ህይወት አለ፣ ስንቅ አለ። ሶስተኛ ዘመንንም ልንጨምር እንችላለን። ምክንያቱም አይቻልም ከፈጣሪ ተለይተን ብቻችንን የሆነ በተለየ ነገር ውስጥ መቀመጥም አንችልም። ሰላም ጤና ይስጥልኝ፣ እንዴት ናችሁ? ይህ የአመለካከትና የአስተሳሰብ ለውጥ ለማምጣት አጫጭር ስልጠናዎችን በመስጠት ቀናና አዎንታዊ አስተሳሰብ ያለውን ማህበረሰብ ለመገንባት የሚሰራ የዩቲዩብ ቻናላችን ነው። የዩቲዩብ ቻናላችን ስም የህይወት ዘመን ስንቅ ይባላል። እንኳን ወደ ዩቲዩብ ቻናላችን በሰላም መጡ። ሱራፌል ተዘራ እባላለሁኝ። በስራ በተመለከተ በአገሪቷ ውስጥ አሉ የተባሉ ትልልቅ ድርጅቶች ውስጥ ሰርቻለሁ። በኢትዮጵያ ንግድ ባንክ በእርግጥ በአጭር ጊዜ ቢሆንም ከዛ በኋላ በኢትዮጵያ መድን ድርጅት እንዲሁም በኢትዮጵያ አየር መንገድ ለ5 ዓመታት ያህል ከሰራሁኝ በኋላ ከኢትዮጵያ አየር መንገድን በመልቀቅ የራሴን የግል ስራ ላይ ተሰማርቼ ነው የምገኘው። በአሁኑ ወቅት በኮንስትራክሽን ስራና እንዲሁም ደግሞ የብረትና የአሉሚኒየም መዋቅር ስራዎችን በመስራት ላይ ነው የምገኘው። ከዚህ በተጓዳኝ የአስተሳሰብና የአመለካከት ለውጥ ሊያመጡ የሚችሉ አጫጭር ስልጠናዎችን እንዲሁም ደግሞ ከቢዝነስ ጋር የተያያዙ ስልጠናዎችን በተለያዩ መስሪያ ቤቶች እንዲሁም በአዲስ አበባም ከአዲስ አበባም ውጭ እሰጣለሁኝ። ከዚህ በተጨማሪ በማማከር ስራ ላይ እሰራለሁኝ። የማማከር አገልግሎት የምሰራው በተለይ ወጣቶች ላይ እንዲሁም ደግሞ ባለትዳሮች ላይ፣ ሌሎችም ደግሞ በዚህ ማህበረሰባዊ ጉዳይ ማህበራዊ ጉዳዮች ላይ የማማከር አገልግሎት እሰጣለሁኝ። የትምህርት ዝግጅቴን በተመለከተ ከአዲስ አበባ ዩኒቨርሲቲ በ business management የመጀመሪያ ዲግሪ አለኝ፣ BA ዲግሪ አለኝ። እንዲሁም ደግሞ በ civil engineering BSc የመጀመሪያ ዲግሪ አለኝ። ከዚህ ባሻገር በአዲስ አበባ ዩኒቨርሲቲ በ project management የማስተርስ ዲግሪ አለኝ። የተለያዩ በተለይ ለራሴ ገንቢ ሊሆኑ ይችላሉ የምላቸውን ስልጠናዎች በሀገር ውስጥም እንዲሁም ደግሞ በውጭ ሀገር ወስጃለሁ። በዚህ ቻናል እንግዲህ የሚቀርቡ ስራዎች አንደኛ የራሴን ህይወት የተመለከቱ ወይም ደግሞ በራሴ ህይወት ልምድ ያገኘኋቸውን የሚሆኑት። በተለይ ስለ ቢዝነስ ባወራ ቢዝነስ ውስጥ success ወይም ደግሞ ስኬት ምን እንደሆነ ቢዝነስ ውስጥ ኖሬበት አይቼዋለሁ። Failure መውደቅ ደግሞ ምን እንደሆነ አይቼዋለሁ። ስለ ቤተሰብ ባወራ ቤተሰብን በመመስረት በኩል ስኬታማ የሆነ ቤተሰብ በመመስረት ያንን የኖርኩበትን ነው የማወራው፣ ያልኖርኩበትን አይደለም። ስለ ትምህርት ባወራ በትምህርት ውስጥ ወይም ደግሞ በትምህርት የሚገኙ ስኬቶችን ባወራ በትምህርቴ ውስጥ በተለይ የተሻለ ውጤት በማምጣት ከዲፓርትመንቴም ከፋካልቲውም የተሻለ ውጤት በማምጣት ጥሩ ነጥብ ይዤ በመውጣት ጭምር ስለሆነ ስለ ትምህርት በሚገኙ success ኦችን ባወራ ትክክለኛው ወይም ደግሞ የኖርኩበትን ህይወት ነው የማወራው። ስለዚህ አብዛኛው በራሴ በህይወቴ ውስጥ ያለፉትን ነገሮች ነው የማወራው። ሁለተኛ በዚህ ዩቲዩብ ቻናል ላይ የሚቀርቡ ከራሴ ህይወት ባሻገር ከሰዎች ጋር ስገናኝ ያገኘኋቸው ደግሞ ትምህርቶች አሉ። በተለይ በኢትዮጵያ አየር መንገድ ውስጥ በምሰራበት ሰዓት እንዲሁም ደግሞ አሁን የግል ስራዬን በምሰራበት ወቅት ከተለያዩ ሰዎች ጋር ተገናኝቻለሁኝ። በኢትዮጵያ አየር መንገድ ውስጥ እየሰራሁኝ አገር ውስጥ ካሉ እንዲሁም ደግሞ ከውጭ ሀገር ካሉ ሰዎች ጋር ተገናኝቻለሁ። አሁን ደግሞ የግሌን ስራ በምሰራበት ሰዓት በተለይ ቢዝነሴን ለመስራት ከተለያዩ ሰዎች ጋር ተገናኝቻለሁ። ከእነኚህ ሰዎች ደግሞ ያገኘሁት የራሴ የሆነ ትምህርቶች አሉ። ከሰዎች ጋር እንዴት መግባባት እንዳለብኝ፣ product ኦቼን፣ እቃዎቼን እንዴት መሸጥ እንዳለብኝ፣ እነኚህን ነገሮች የመሰሉትን ነገር ራሴ በህይወቴ ያየኋቸው ነገሮች ናቸው። ሌላ በማንበብ ያገኘኋቸው ደግሞ አሉ። በማንበብ ብቻ አይደለም፣ አንብቤ ደግሞ በህይወቴ ውስጥ ደግሞ ተግብሬያቸው በህይወቴ ውስጥ ውጤትን ያመጡልኝን ነገሮችን ጭምር ነው የምናገረው። እንዲሁም ደግሞ ከዚህ ባሻገር በማማከር ስራዬ ውስጥ ውጤት ያገኘሁባቸውን በአብዛኛው በህይወታቸው ላይ ከገጠማቸው ነገሮች በመነሳት እንዴት ወደዚህ ህይወት እንደገቡ፣ ህይወታቸው ውስጥ እንዴት እንዲህ አይነት ነገሮች ውስጥ ሊከሰቱ እንደቻሉ የተረዳኋቸው ብዙ ነገሮች ስለሚኖሩ እነኛን በተሻለ መጠን እንዴት ደግሞ አሸንፈው ወደ ትክክለኛ ጤናማ ወደሆነ ህይወት ዘይቤያቸው ይመጣሉ የሚለውን ነገር በመምከር ጭምር ያገኘሁት ውጤት ስላለ እነኛን ራሱ እንደ አንድ የህይወት ልምድ አድርጌ በዚህ ቻናል ላይ አካፍለዋለሁ። ሁለት ነገሮች አሉ። ህይወት አለ፣ ስንቅ አለ። ሶስተኛ ዘመንንም ልንጨምረው እንችላለን። እንግዲህ የሰው ልጅ ተጓዥ መንገደኛ ነው። እንግዲህ ስንቅ ማለት ደግሞ በአብዛኛው ጊዜ ረዥም መንገድ የሚጓዝ ሰው ራብ እንዳይሰማው ምግብ ቋጥሮ ሲሄድ ያ ነገር ስንቅ ይባላል። ለረጅም ጊዜ የሚያገለግለው ምግብ ሲይዝ፣ ለምሳሌ ወደ ውጭ ሀገር የሚጓዙ ሰዎች ድርቆሽ ይዘው ሊሄዱ ይችላሉ፣ የእንጀራ አምሮታቸውን ለመወጣት ማለት ነው። አገር ውስጥ ያሉ ሰዎች ደግሞ የተለያዩ ረዥም ጊዜ ሊቆዩ የሚችሉ እንደ ጭኮ የመሳሰሉትን ነገር ስንቅ ይዘው ይሄዳሉ። ስንቅ የምንለው እንግዲህ ረዥም ጊዜ የሚቆይ፣ ረዥም መንገድ ለሚጓዝ ሰው የሚዘጋጁ ምግብ ነው። ስለዚህ በህይወት ራሷን የቻለች ረዥም ዘመን ያላት ስንቅ የሚያስፈልጋት ነገር ነች። እንግዲህ በህይወታችን ደግሞ ልክ ሆዳችን ተርቦ ከስንቅ ከያዝነው ነገር ውስጥ ተመግበን እንደምናጠግበው ሁሉ በህይወታችን የሚራቡ ሶስት ዋና ዋና አካላት አሉ። የመጀመሪያው ሆዳችን ነው። ሁለተኛው ነፍሳችን ነው። ሶስተኛው ደግሞ አእምሯችን ይራባል። እንግዲህ ሰው ሆዱ ሲራብ ሆዱን ለመመገብ የሚበላው እንጀራ ሊኖር ይችላል። በዚህም ይጠግባል፣ ይረካል። የሚጠጣውም ውሃ ሊኖር ይችላል፣ ይጠጣልም ይረካል። ሁለተኛው ደግሞ ሰው ነፍሱ ይራባል። ነፍሱ ሲራብ፣ ነፍሱ በሚራብበት ሰዓት መንፈሳዊ የሆኑ ነገሮችን በመመገብ፣ ምክንያቱም አይቻልም ከፈጣሪ ተለይተን ብቻችንን የሆነ በተለየ ነገር ውስጥ መቀመጥም አንችልም። የሚጠይቀን ነገር ስላለ፣ የሚጨቀጭቀንም ነገር ስላለ መንፈሳዊውን ነገር ይራባል። ያንን ደግሞ መንፈሳዊ በሆኑ ነገሮች እናረካዋለን። ምክንያቱም ነፍሳችን ትራባለች። መጥገቡን የምታገኘው መንፈሳዊ የሆነ ነገሮችን practice ስናደርግ ወይም ደግሞ መንፈሳዊ የሆነ ነገሮችን ስናከናውን ነው እነኚህ ነገሮች እርካታ የሚያገኙት። ሶስተኛው ነገር የሚራበው ጭንቅላታችን ነው። ልክ ጭንቅላታችን ደግሞ የሚፈልገው ነገር አለ። መጥገብን ይፈልጋል። የሆነ የሚጎድለው ነገር እንዳለ ሁሌም ይነግረናል። ሁል ጊዜ በአንድ ነገር ውስጥ ወይም ደግሞ ባለንበት ነገር ላይ ቀጥ ባለ ነገር መጓዝ አይፈልግም። ማደግን ይፈልጋል። መለወጥን ይፈልጋል። የተሻለ ነገር ማምጣትን ይፈልጋል። ሁሌ አዳዲስ ነገርን ማግኘትና ያንን አዲስ ነገር መለወጥን ይፈልጋል። ስለዚህ እነኝህን አዲስ ነገሮች ለማግኘት ስንቅ ያስፈልገዋል። ይህ ስንቅ ደግሞ በዚህ የ YouTube ቻናላችን ውስጥ የምናስተላልፋቸው ነገሮች ናቸው ብዬ ተስፋ አደርጋለሁ ነው። እያንዳንዱ ሰው የራሱ የሆነ እምቅ ችሎታ የማያውቀው ወይም ደግሞ የተደበቀ ወይም ደግሞ ኖሮት ያንን ነገር እንዴት አውጥቶ መጠቀም እንዳለበት የማያውቀው እምቅ ችሎታ አላቸው። ስለዚህ የመጀመሪያው ነገር ሰዎች ያላቸውን እምቅ ችሎታ አውጥቶ እንዲጠቀሙ መርዳት ነው። መርዳት ነው የመጀመሪያው። እንዴት አውጥቶ ይጠቀማሉ የሚለውን ነገር መርዳት ነው። ሁለተኛው ዓላማ ሰዎች በግል ሕይወታቸውም ይሁን በስራ ገበታቸው ላይ የሚያስቀምጡት የተለያዩ ግቦች አሉ። ለምሳሌ በግል ሕይወታቸው ላይ የራሳቸውን ስራ ፈጥረው ስራ ፈጣሪ ሆነው መድረስ የሚፈልጉበት ስኬት አለ። በመስሪያ ቤታቸው ደግሞ የተለያዩ እርከኖችን በመከተል የመጨረሻው የመስሪያ ቤቱ ደረጃ ላይ ለመድረስ ደግሞ የሚሰሩት ነገር አለ። ይሄ በእንግሊዝኛው entrepreneur ወይም ደግሞ intrapreneur የምንላቸው concept ኦች ማለት ነው። እነኛ ላይ ለመድረስ የተለያዩ ግቦች ያስቀምጣል። እዚህ ግብ ላይ ለመድረስ ግን በጣም ዳገት የሆነባቸው፣ ማየት ያለባቸውን ነገሮች ወይም ደግሞ ማለፍ ያለባቸው መንገዶችን ላያውቁት ይችላሉ ሰዎች። እንዴት መጓዝ እንዳለባቸውም ግራ የሚገባቸው ሰዎች ሊኖሩ ይችላሉ። እና ይህንን መንገድ ማሳየት፣ መጠቆም፣ እንዴት መድረስ ይችላሉ የሚለውን ነገር ማሳየት ሌላኛው ዓላማ ነው። ሌላው ብዙዎቻችን በህይወት እየኖርን ያሉ ብዙ ጉድለቶች አሉብን። አንዳንዶቻችን በጣም እጅግ ሲበዛ ተናዳጆች ነን። አንዳንዶቻችን በትንሽ ነገር የምናኮርፍ ነን። አንዳንዶቻችን በትንሽ ነገር የምንደሰት ነን። አንዳንዶቻችን በጣም በቃ የማይሆን ነገር ውስጥ ገብተን ከዛ ነገር ውስጥ ለመውጣት በጣም የምንዋጭር ነን። ብዙ ጭንቀቶች ውስጥ ወይም ደግሞ ብዙ ጉድለቶች ውስጥ በህይወታችን የማንፈልጋቸው ግን ከእኛ ጋር ተጣብቀው ያሉ ነገሮች አሉ። ከነኚህ ወጥተን፣ እነኚህ የማንፈልጋቸውን ነገር ቀርፈን አውጥተን የተሻለ ሰብዕና ለመፍጠር የምንታትር ሰዎች አለን፣ ግን ያልቻለን። ግን እንዴት ነው ይሄንን ነገር ማድረግ የምንችለው የሚለው ማሳያ ልናሳይበት የምንችለው አንደኛው መድረካችን ይሄ የዩቲዩብ ቻናላችን ነው። ሌላው በሰዎች መካከል ጤናማ የሆነ ግንኙነት እንዴት ሊገነባ እንደሚችል ማሳየት የዚህም የዩቲዩብ ቻናል አንደኛው ዓላማ ነው። ምክንያቱም ሰዎች አንዳንድ ጊዜ ስንነሳ፣ ጠዋት ራሱ ስንነሳ ከራሳችን ጋር ተጣልተን የምንነሳ ሰዎች አለን። አኩርፈን እንዴት አደርክ ወይም የሚለን ሰው ሲሆን ምን አገባህ ብለን ለመመለስ የምንዘጋጅ ሰዎች ሁሉ አለ። እና ይህንን ነገር ሰው ከአካባቢው በጣም በተለይ ብዙ ማህበረሰብ ባለበት ቦታ፣ በትምህርት ቤት ሊሆን ይችላል፣ በመስሪያ ቤት ሊሆን ይችላል፣ በአንዳንድ ቦታዎች ሊሆን ይችላል። በዚህ ቦታ ላይ ራሳችንን እንዴት ከሰዎች ጋር አግባብተን እንኖራለን ወይም ደግሞ የምንፈልገውን ሀሳብ በተፈለገው መንገድ እንዴት እንገልጻለን፣ ከሌሎች ሰዎች ጋር ሰዎች ሀሳባችንን እንዴት እንረዳለን፣ እኛ ደግሞ የሌሎች ሰዎች ሀሳብ እንዴት እንረዳለን የሚለውን ነገር ተግባቦታችንን በተመለከተ የምንናገራቸው ነገሮች ይኖራሉ። እንዲሁም ደግሞ ሰዎች ብዙ ጊዜ ብዙ ነገሮች ኖሯቸው በህይወታቸው ግን የተረጋጋ ህይወት የሌላቸው ደግሞ አሉ። ለምሳሌ ገንዘቡ ይኖራቸዋል፣ መኪናው ሊኖራቸው ይችላል፣ ቤት ሊኖራቸው ይችላል፣ ቤተሰብ መስርተው ግን በቃ በጣም በቃ ገና ያልረካን ረሃብ ላይ ያሉ ሰዎች አሉ። ረሃብ ላይ ያሉ ሰዎች አሉ። እና እንዴት ባለን ነገር አመስግነን መኖር እንችላለን? አንድ። ሁለተኛ ያለንን ነገር አመስግነን ከመኖር ባሻገር ደግሞ የሚቀጥለውን ነገር ደግሞ እንዴት በተረጋጋ ሁኔታ መስራት እንችላለን የሚለውን መጠቆም፣ ማሳየት፣ መንገዱን ደግሞ ማሳየት የዚህ የዩቲዩብ ቻናል ነው። በአጠቃላይ እንግዲህ የተሻለ አመለካከት ያለውን፣ የተሻለ አተያይ ያለውን፣ የተሻለ እሳቤ ያለውን ማህበረሰብ በመፍጠር ቀና አስተሳሰብና አዎንታዊ አስተሳሰብ ገንዘብ ያደረገ ማህበረሰብ መፍጠር የዚህ የዩቲዩብ ቻናል ዋናው ዓላማ ነው። አንደኛ ዩቲዩብ የሚሰጠው ነፃነት አለ። ምን አይነት ነፃነት ይሰጣል? የመጀመሪያው ነፃነት ዩቲዩብ ብዙ ሰዎች ጋር ለመድረስ ነፃነት አለው። ምንድነው ነፃነት አለው ማለት? አንድ ስልጠና ስንሰጥ በአንድ ክፍል ውስጥ ብናደርግ ከ20 ወይም ደግሞ ከ30 ሰዎች በላይ ላንሰጥ እንችላለን። በጣም ይሄ ስልጠናው ውጤታማ ይሁን የምንል ከሆነ፣ ምክንያቱም ስልጠናው የግድ ግብረ መልስም ሊኖረው ስለሚገባ። ነገር ግን ከዛ በላይ እንስጥ ብንል፣ ለምሳሌ እኔ ስልጠና ስሰጥ 10 ሰዎች፣ 15 ሰዎች፣ 20 ሰዎች የሰጠሁበት አለ። እንደገና ደግሞ በጣም በሰፊ አዳራሽ ውስጥ ደግሞ የሰጠሁት 400፣ 300 ሰው ሆኖ የሰጠሁበት አለ። እና ውጤታማው የትኛው ነው ቢባል ትንሽ ሰልጣኞች ባሉበት ቦታ የተሰጠው ስልጠና ውጤታማ ነው። ነገር ግን ዩቲዩብ ነፃነቱ ምንድን ነው? አንድ ለአንድ የሆነ ስልጠና ነው። ማለት ምንድን ነው? አንድ ለአንድ የሆነ ስልጠና ማለት እያንዳንዱ ቤት ውስጥ ቁጭ ብሎ የሚተላለፈውን ነገሮች ማየት ይችላል። ወደኋላ record የተደረገውን ነገር ወደኋላ ሄዶ መመለስ ይችላል። ምንድን ነው የተናገረው ብሎ ማዳመጥ ይችላል። እንዲህ አይነት ነፃነት አለ። ሁለተኛ ከቦታ ነፃነት ባሻገር ደግሞ የጊዜ ነፃነት ይሰጣል። የግድ በዚህ ሰዓት ነው መገኘት የሚለው የለም። ሌሊት ላይ ሊያደርግ ይችላል፣ ቀን ሊያደርግ ይችላል፣ ከስራ በኋላ ሊያደርግ ይችላል፣ ወይም ደግሞ ማታ ሊሆን ይችላል። የራሱ ጊዜ ሰጥቶ ሊያደርግ ይችላል። ስለዚህ ይሄ ነፃነት ቀላል ነፃነት አይደለም። ዩቲዩብ የሚሰጠን ሌላኛው ነፃነት ግብረ መልስን በቀላሉ ማግኘት ይቻላል። ይሄ ግብረ መልስ በቀላሉ ማግኘት ይቻላል ማለት ቅድም ከተናገርኩት ጋር በማያያዝ ስልጠናው የምንፈልገውን ነገር ወይም ደግሞ የተፈለገውን ነገር ነክቷል የሚለውን ነገር እዛው በ comment መስጫ ሳጥን ውስጥ ገብቶ በመናገር ይሄኛውን አላካተታችሁትም፣ እኔ የምፈልገው ይሄንን ነው፣ ይሄንን ነገር ቢደረግ ጥሩ ነው፣ ይሄን ነገር ብሎ comment በመስጠት የሚፈለገውን ግብረ መልስ በቀላሉ ማግኘት ይቻላል። እንግዲህ መስማትና ማድመጥ የተለያዩ ነገሮች ናቸው። መስማት እንግዲህ በመንገድ ላይ ስንሄድ መኪናዎች ሲንጫጩም የሆነ ሁካታም ምናምን እንሰማለን። ያ መስማት ነው። እንግዲህ ማዳመጥ ሲባል ግን ወደ ውስጥ ማስገባት ነው። ጊዜ ሰጥቶ ማዳመጥ፣ ጊዜ ሰጥቶ ማዳመጥ የመጀመሪያው እያንዳንዱን ነገር ምንድን ነው ተረድቼዋለሁ ወይ፣ message ኡ ወይም ደግሞ መልእክቱ የተላለፈው በዚህ መንገድ ነው ወይ፣ ትክክል ነው ወይ እየተረዳሁት ያለሁት የሚለውን ነገር ማዳመጥ ይፈልጋል። ካዳመጡ በኋላ ሁለተኛው ነገር የሚመጣው የሚሰጡትን ስልጠናዎች ወደ ራስ ማስገባትና መተርጎም ይፈልጋል። በህይወት መተርጎም፣ ምክንያቱም ስንቅ ነው እያልን አይደለ? ስንቁን ደግሞ መብላት ደግሞ ይፈልጋል ማለት ነው። ያንን ነገር ወደ ውስጥ አስገብቶ የተሻለ ነገር ለመፍጠር በራስ የራስን የተሻለ ሰብዕና መገንባት ነው ስንል የነበረው። የሚፈለገውም ይሄን መገንባት ስለሆነ ቀና እና አዎንታዊ አስተሳሰብ ያለው ማህበረሰብ መገንባት ከሆነ ዓላማው ዩቲዩብ ቻናሉ ላይ የሚተላለፉ መልእክቶችን ወደ ራስ ማስገባት ነው። እንግዲህ ሶስተኛው ከዚህ በመቀጠል ደግሞ የሚሆነው ምንድን ነው? ትልቅ ማህበረሰብ እንፍጠር ካልን በዚህ ዩቲዩብ ቻናል የሚተላለፉት ነገሮችን ለሌሎች ሰዎች ደግሞ ማዳረስ ሶስተኛው ከአድማጭ የሚጠበቅ ነው። ብዙ ሰዎች ተቸግረው ሊሆኑ የሚችሉበት ነገሮች አሉ። በጣም ቅድም እንዳልኩት ጉድለቶች ሊኖሩን ይችላሉ። ጤናማ የሆነ communication ግንኙነት ላይኖረን ይችላል። የተረጋጋ ህይወት ላይኖረን፣ እነዚህ አይነት ነገሮች ያላቸውን ሰዎች ስንመለከት እስቲ እባክህ እንዲህ አይነት ነገር አለ ብትችል እሱን ብታዳምጥ የተሻለ ነገር ታገኛለህ ብሎ ሰዎችን ወደዛ ነገር መጋበዝ ሌላኛው ከአድማጮች የሚጠበቅ ነው። ከዛ በኋላ ደግሞ የሚፈለገው ነገር ምንድን ነው? Comment ኦች መስጠት ያስፈልገናል። ምነው comment የምናደርገው? ለምሳሌ ያህል የተሳሳትነው ነገር ካለ ተሳስታችኋል ማለት፣ አድማጩ የሚፈልገው በዚህ ርዕስ ላይ ብትሰሩልን እንፈልጋለን የሚባል ነገር ካለ ርዕሶችን መስጠት፣ ግብረ መልስ መስጠት፣ በአጠቃላይ ግብረ መልስ መስጠት፣ በተለይ comment ማድረግ እኛንም የተሻለ ነገር produce እንድናደርግ ያደርገናል። በድፍረት ይህን ተሳስታችኋል ብላችሁ ብትነግሩን እኛ ደግሞ ለማረም ዝግጁዎች ነን። ማንኛውም ምክንያቱም ቅድም እንዳልኩት ቻናሉ የሁላችንም ነው። የተሻለ ነገር መፍጠር እስከፈለግን ድረስ፣ ትልቅ ቤተሰብ ለማምጣት እስከፈለግን ድረስ እዛ ላይ ቢሰራ ጥሩ ነው። እንግዲህ በአጠቃላይ subscribe ማድረግ፣ like ማድረግ፣ share ማድረግ፣ comment ማድረግን ከአድማጮች እንፈልጋለን። በተለይ አዳዲስ ቪዲዮዎች በተለቀቁ ቁጥር እንዲደርሳችሁ subscribe ማድረጉን እና ሌሎችም ሰዎች subscribe እንዲያደርጉ ማድረግ ጥሩ ነው ብዬ ገምታለሁ። አመሰግናለሁ። መልካም ጊዜ።